ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። አሜን። አምላካችን ለሁላችንም ማስተዋልና ጥበቡን ያድለን። ከዚህ በመቀጠል በጸጥታ የእግዚአብሔርን ቃል እንሰማለን። ለዛሬ እንግዲህ እግዚአብሔር አምላክ የጋበዘልን ወይም ተፈቅዶልን ቃሉን እንድንሰማ ቃሉን አስተላላፊ የመደበልን የዛሬው ተመዳቢ መምህራችን በእግዚአብሔር ታዘው እዚህ ቦታ ላይ እኛ እንጠይቃለን። ማን ሲፈቅድ ነው የሚመጡት? እግዚአብሔር ስለፈቀደ እኛ እንድንማር ፈቃደ እግዚአብሔር ሆኖ መምህራችን ሊቀ ሊቃውንት መምህር ቀለመወርቅ ያስተምሩናል። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ ታላቁ የበረከትና የጸሎት አባታችን ሊቀ ሊቃውንት ቆሞስ አባ ማርቆስ፣ በመላዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎትና የበረከት አባት፣ እንዲሁም ክቡር አባታችን መላከ ምሕረት ቆሞስ አባ ዘሊባኖስ የዚህ ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ምዕመናንና ምዕመናት ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ፣ ክብሩን እንወርስ ዘንድ ሊምረን ይቅር ሊለን ያስተምረን የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ወብዙኃን ኖሎት መጽኡ ወስእኑ ከሢቶታ ለእብን እምአፈ ዐዘቅት እስከ ይመጽእ ያዕቆብ ዘክቡት ውስተ ሐቌሁ ዘሀሎ ይጸጉዕ እምሰብእ። እነሆ ብዙ እረኞች መጡ፣ ድንጋዩን ከጉድጓዱ አንስቶ ውሃ ማጠጣት ግን ኃይል፣ ጽን፣ ብርታት ያለው ያዕቆብ እስኪመጣ ድረስ አልቻሉም ነበር። ወሶቤሃ ከሠተ ወአስተየ መሬቶ። ያዕቆብ በመጣ ጊዜ ግን ከፈተው፣ እንስሳቱን፣ ሰዎችን፣ ፍጥረትን ሁሉ አጠጣ፣ አረካ ይላል። ሌሊት ሊቃውንቱ ሁላችን በየቤታችን ሆነን እግዚአብሔርን ሲያመሰግኑበት የነበረው የኢትዮጵያ ብርሃን የዓለም ሁሉ ኮከብ ቅዱስ ያሬድ የደረሰው መንፈሳዊ ድርሰት ነው። መዝሙር ይባላል። በየዕለታቱ፣ በየደቂቃዎቹ፣ በየማይክሮ ሴኮንዱ እግዚአብሔርን የምናመሰግንበት የምስጋና ክፍል የደረሰ በዓለም የመጀመሪያውም የመጨረሻውም ቅዱስ ያሬድ ነው። ቅዱሳን ሰማያውያን መላእክት ምናልባት በየዕለቱ የሚያመሰግኑት የራሳቸውን የምስጋና ክፍል ይኖራቸዋል። የቅዱስ ያሬድ አይነት ድርሰት ግን በደራሲነት ደረጃ እስካሁን ማንም የለም።
ቅዱስ ኤፍሬም አኀዝ እግዚኦ መዋግደ ጸጋከ እስኪሉ እስኪደክሙ ዘምረዋል፣ አመስግነዋል። በተለይ በግጥም ማስተማር ትልቁ ጸጋው ነው ቅዱስ ኤፍሬም። ግን ሁሉም ደራሲያን ከቅዱስ ያሬድ አይደርሱም። 80 አሐዱ መጻሕፍትን በዜማ እንዳይረሱ ያስጠና፣ በተለይ ሊቃውንቱ። እንዲያው አንዳንዴ ከምልክቷ ብቻ የወንድ ትርጓሜው ላይ እየራቅን ነው እንጂ እኮ እኔ አሁን እንደ ዜማ ተማሪ እንደ ድጓ መምህር የትርጓሜ መምህር ይኖር ነበር። ያው መቼም እግዚአብሔር እኛን እንጀራ ብሉ ሲለን የኔታ ለእነሱ ትርጉሙን ከለከለ። ሁሉን አውቀውት ቢሆን እኛ እንጀራ አይኖረንም ነበር። ምን አብራርተን እንበላ ነበር። እሱ ደግ ነው እና የዛሬ ትምህርታችን ርዕስ የሚሆነው ወስእኑ ከሢቶታ ለእብን እምአፈ አዘቅት ነው ጉዳዩ። ድንጋይዋን ከውሃዋ ጉድጓዷ ላይ ማንሳት አቃታቸው። እንግዲህ ቅዱስ ያሬድ ይህንን ሊል የወደደው ብሉይ ኪዳን የጸና ያልተሻረ፣ ሐዲስ ኪዳን ደግሞ መደምደሚያ ዘላለማዊ የሕይወት ታሪክ ስለሆነ ብሉይ ኪዳንና ሐዲስ ኪዳንን አዋህዶ ለኦርቶዶክሳውያን ለተዋሕዶ ልጆች ማስተማር በወደደበት ጊዜ ነበረ። የዛሬው ዕለት ዕለተ ኖሎት ይባላል። ወደፊት የምንቀጥለው ይሄ ከዕለተ ኖሎት ቀጥሎ ዘመነ መራዊ ስለሆነ ዘመነ መራዊ በዓመት ሶስት ጊዜ ነው። አንደኛውና የማጠቃለያው ዘመነ መራዊ ይሄ ነውና ይህንን ዘመነ መርዓት ወመራዊ በር የመክፈት አገልግሎት ሁኔታዎችን የማስተካከል ስርዓት በሊቃውንቱ በቤተ ክርስቲያን ሲሰራ የመጀመሪያው መሪው እሁድ በዚህ መዝሙር ይጀመራል እና ቅዱስ ያሬድ ያኔ ወደኋላ ያለውን የያዕቆብን ታሪክ አነሳና ምሁራን ኦሪት ነን ለሚሉ ኦሪትን ተምረናል፣ ይህች ቤተ ክርስቲያን ደግሞ ሐዲስን እንጂ ወንጌል ማነው ወንጌልን እንጂ ኦሪትን አታስተምርም፣ አታብራራም፣ አታቅም፣ አትተነትንም እንዳይሉ፣ ሌላው ደግሞ ኦሪትን እንጂ ሐዲስንማ አታብራራም እንዳይሉ በየአቅጣጫው አፉን ለማላቀቅ የሚሞክር ሁሉ ምክንያት ያጣ ዘንድ ከብሉይ ኪዳን ከኦሪቱ ተነሳ። እነሆ ያን ጊዜ አለ በያዕቆብ ዘመን ያዕቆብ ስደተኛ ሆኖ መጻተኛ ሆኖ ከአንድ ሆዳም ወንድሙ ጋር አልግባባ ብሎ በሆዱ ምክንያት ክብሩን ካጣ ወንድሙ ጋር በተጣላ ጊዜ በወላጆቹ ምክር ወደ ዘመድ ሀገር ወደ ጎረቤት ሀገር ስደት ጀመረ ይለናል ቅዱስ መጽሐፍ። እንደምታውቁት ኤሳውና ያዕቆብ የአንድ አባት የአንድ እናት ልጆች ናቸው። ማኅፀንም ውስጥ ሆነው ጠቧቸው ይራገጡ የነበሩ፣ ውጭም ወጥተው እንደዚያው የጠበባቸው የኢትዮጵያውያን አይነት አስቸጋሪ ሰዎች ነበሩ። እንዲያውም እኔ እነሱ ሰዎች ጥናት ቢደረግ የኛ ወላጆች ሳይሆኑ አይቀሩም ብዬ አስባለሁ። ባልጠበበ ዓለም የሚራገጡ፣ ሰፊ ሜዳ እያለ ግን ጠበበኝ አይነት የሚናከሱ፣ የምስኪኗ ማኅፀን ሆኖ ማኅፀኗ ሲያሰቃዩት አንዱ በዚህ ሌላው በዚህ ሲናቆሩ ረጅም ጊዜ አባከኑ። ዞሮ ዞሮ ግን መውጣት አይቀርም። ጊዜያቸው ሲደርስ እንደምንም ተያይዘው እየተጓተቱ ቢሆን ወጥተው ተላቀቋት። ግን ዕዳቸው አልለቀቃትም። ይገርማቸዋል። ወጥተው ጭንቀታቸው ሸክማቸው አልለቀቃትም። አሰቃዩት ያችን ምስኪን ርብቃ። መከራ ሆኖባት ሸክም ሆኖባት ተሸክማቸው ሲያንገላቷት ሲረግጧት እንደገና ወጥተውም ደግሞ አንዱን እበልጣለሁ፣ አንዱን እቀድማለሁ፣ አንደኛው በማታለል የሆነ ነገር ፍለጋ፣ ሌላው ይሄ ዓለም ላይ ያለው ፖለቲክስ በሙሉ ይገርማችኋል። ያን ተጧጡፎ አልቆ ከተደመደመ በኋላ ነው እንደ አዲስ የተጀመረው። በእነሱ ዘንድ ነው የነበረው። ያኛው አፉን ለማዘጋት ምስር ወጥ ያጎርሰዋል፣ ይሄኛው ደግሞ አነሰኝ መልሶ በልቶ ሲጨርስ ይክዳል። በጣም ችግር እና በዚህ አይነት መንገድ ችግር ከተፈጠረ በኋላ ስደት ጀመረና ወደ አጎቱ ወደ ላባ ቤት እየሄደ መንገድ ላይ ሲደርስ እረኞች በአንድ ላይ ተሰብስበዋል። ሜዳውን ሞልተውት ከነከብቶቻቸው። እረኛ ስላችሁ አሁን ዝም ብሎ በምታውቁት ሁለት ሁለት ከብት ይዞ የሚጠጋውን አይደለም። በእኛ ዘመን እንኳን 20 እና 30 ላሞች ይዘን እንውል ነበረ ከብት ስንጠብቅ። አሁን ያው ራሳችንን እንዲያ ሆኗል እና ያን ጊዜ ሲሄድ ሜዳው ሙሉ ከዚህ እስከ ወረገኑ ማዶ ነው። በቃ ሜዳውን ሞልቶ ተጥለቅልቆ አካባቢው እረኛውና ከብቱ ተሰብስቧል።
ደህና ዋላችሁ ልጆች አለ። እንዲህ ዝም ብሎ መቀላቀል የለም፣ ነውር ነው። ሰው የሆነ ሁሉ አሁንም በሀገራችን ኢትዮጵያ ወደ ገጠሪቱ ስትወጡ በየትኛውም አካባቢ በየቋንቋው ደህና ዋልክ ሳይባል አይታለፍም። ነቃ ያለው ብቻ ነው እግዚአብሔርን የረሳው ክፍል ነው ዝም ብሎ የሚቀላቀል። ታክሲ ውስጥ ይገርመኛል አንዳንድ ደህና ዋላችሁ ብሎ ሲገባ ሁሉም ያየኛልና ማለት ማታ ከተማ የገባው ነው የሚመስለው። ማምሻውን ባይሱዙ ገብቶ ግን እኔኑ ገጠር ያርጎ የሚያስብ። ደህና አደራችሁ ማለት የነቄነት ምልክት ነው። የባነነ እግዚአብሔርን የሚያውቅ ሰው መለያ ነው። ደህና አደርክ ማለት ሕሊና ያለው ሰው መለያ ነው። የከተሜ መለያ ነው። ስለዚህ ሲጀምር ከተሜ ማለት እኮ የተሰበሰበ ስብስብ ማለት እኮ የሆነ ቦታ ላይ አንድ ላይ የተሰበሰበ የተከማቸ ማለት እኮ እንጂ የነቃ ማለት አይደለም። ያማ ባለ ሀገር ነው የሚባለው። ባለ ሀገር፣ ገጠሬ፣ ነባር፣ ንቁ እኮ ያለው ታሪኩን ጠንቅቆ የሚያውቅ፣ ባህል ወግ ያለው፣ አቆራረስ፣ አለባበስ፣ አጎራረስ የሚያውቅ፣ አወራረስ የሚያውቅ እሱ ነው እኮ ባለ ሀገር ማለት። እሱ ነው ነቄ ማለት፣ እሱ ነው ከተሜ ማለት፣ እሱ ነው የተማረ ማለት፣ ሰው ማለት እሱ ነው። ይህንን ደግሞ አይተነዋል። ሀገር ሲመራ፣ ገበሬው ሀገር ሲመራ እኮ አይተነዋል። ሀገር አድርጓት። ከተሜዎች ስንመራ ደግሞ አይታችሁታል እንዴት እየሆንና እና ታዲያ እሺ፣ ወደ ታሪካችን ለማንኛውም እዚያ ያዕቆብ ሲሄድ ደህና ዋላችሁ አለ። እግዚአብሔር ይመስገን አሉት ሁሉም ተነስቶ ሕፃናቱ። ምክንያቱም ቁጭ አይባልም። እሱም ደህና ዋላችሁ ሳይል ቢያልፍ የሚከተለውን ያውቃል። እነሱም እግዚአብሔር ይመስገን ብለው ባይነሱ የሚከተላቸውን ያውቃሉ። ገጠሪቱ ኢትዮጵያ ከብት እየጠበቀ ደህና ዋላችሁ ሳይል ድንገት ተሳስቶ ምናልባት ምናልባት ረስቶ ካለፈ የራሳችን የሆነ ግጥም አለ፣ ዘፈን፣ ድንጋይ ላይ ድንጋይ እዛ ላይ ቆርቆሮ እንዴት አደራችሁ የማይል ደንቆሮ እያልን ነው በድንጋይ የምናጣድፈው። ሽማግሌ ነው ምናምን ብሎ ነገር የለም። ግዴታ እረኛው አስተምሮ ነው የሚልከው። እዚያ ቀጣዩ እረኛ ላይ ደህና አደራችሁ ብሎ ያልፋል። እኛን እንኳን እንዲያ በድንጋይ እናሳልፈው እንጂ አናልፍም። ይሄ ዝም ብሎ በአርምሞ የለም። እና ሁሉም እግዚአብሔር ይመስገን ብለው ብድግ አሉ። ደስ አለው። ምን ሆናችኋል ልጆች በፀሐይ እዚህ ተሰብስባችሁ አላቸው። ከብቶችን ውሃ ልናጠጣ። እና በወረፋ ነው የምታጠጡ አለ። ኧረ አይደለም፣ ይኸውልህ ይሄ የምታየው ትልቁ ድንጋይ አሉት። ሜዳ የሚያህል ድንጋይ ነው፣ በጣም ትልቅ ነው። ይሄ ድንጋይ የውሃ ጉድጓድ ነው አሉት። እህሳ እሱን ከፍተን ነው የምናጠጣቸው። እረኞች አልተሰባሰቡም። ገና አንድ 60ና 70 ሰው መሆን አለበት ይህንን ጉድጓድ ድንጋዩን ለመክፈት። እኛ ደግሞ አብዛኛው የተሰበሰብነው ሴቶች ናቸው፣ ሴቶች ነን። ጎረምሶች አልመጡም፣ ወንዶች አሉ። እኮ አሁን ችግራችሁ ይህንን ከፍቶ የሚያጠጣ ሰው ነው አላቸው። አዎ፣ ውሃውን የሚከድኑት የነበረ እንደዛ አይነት ትልቅ ድንጋይ የሚከድኑት ጎረቤት ሀገር ከጎረቤት ሀገር ጋር ሰላም አይደለም ሁልጊዜም ቢሆን። ያው ዲያብሎስና አዳም ጎረቤታሞች አልነበሩ? ሰላም አይደለም። ይህን አዳም ነገረኛ ከመሆኑ የተነሳ ከደህናዎቹ ከመላእክት ጋር እንኳን ሳይቀር ተጣልቶ ወረደ፣ ይዞን ወረደ። ሰው ከጎረቤቱ ጋር ሰላም ካልሆነ ብዙ ነገር ይዘጋል። ገነት የተዘጋችው ጎረቤት ጋር ባለመግባባት ነው። ዋናው እግዚአብሔር ጋር ባለመስማማት ነው። የመጀመሪያ ዋናውን ማክበር፣ ለዋናው መታዘዝ፣ ቀጥሎ ለጎረቤት። ያ ካልሆነ አስቸጋሪ ነው። እናቴ ልጅ፣ ማንም ያምጣው ከየትም ይምጣ ዋና ለሆነ ሁሉ በሙሉ የመጀመሪያ ያንን ነገር መስማት፣ እሺ ማለት፣ አያጎድል እሺ ማለት፣ እዚያ ቀጥሎ ተጎረቤት ጋር። እና መርዝ ይነሰንሱበትና እናልቃለን ተብሎ ስለሚፈራራ ድንጋይ ይከድኑታል። ዝም ብሎ ጉድጓድ ከሆነ አንዱ ሲያልፍ ነስነስ አድርጎ ቢያልፍ ከብቱም ሰውም ማለቁ ነው። ስለዚህ ያንን ድንጋይ አንስቶ የሚያጠጣቸው እየተጨነቁ እያለ አሁን ጉድጓዱ ቢከፈት አጠጥታችሁ በጊዜ ትሄዳላችሁ አላቸው። አዎ። ጎሽ ታዲያ ምን ችግር አለ አለ። እና ያዕቆብ እንግዲህ 50ና 60 ሰው የሚከፍተው ድንጋይ ነው። ያው እግዚአብሔር ኃይል ሲሆናችሁ ሞገስ ሲሆናችሁ እኮ ይገርማችኋል። እንደው ሲገባ የማትባሉ ሰዎች ልክ እንደ ዳዊት በአንዴ ነግሳችሁ ቁጭ ትላላችሁ። ስደተኛ ነው፣ ወንድሙ አባሮት ነው እየሄደ ያለው፣ ወደ አጎቱ ቤት ነው የሚሄድ፣ አካባቢውን ነው እንጂ ቤቱን ለይቶ አያውቅም። እዚያ በኋላ ድንጋዩን ብድግ አደረገ፣ ከፈተላቸውና በሉ አጠጡ አላቸው። ደስ ብሏቸው አጠጡ። በጊዜ ከብቶቻቸውን እየነዱ ወደ የቤታቸው ሄዱ። ሲሄዱ የአጎቱ ልጆች ቀድመው ደረሱና ልጆች ምን ነው ዛሬ ከብቶች አልጠጡም እንዴ? በሰላም ነው በጊዜ መጣችሁ አላቸው። ያውቃላ፣ አጠጥተው አምሽተው እየተንገላቱ ነው የሚገቡ፣ አይችሉም። እዚያ በኋላ ኧረ አባዬ አጠጣናቸው እንዴ ያለ እስከ ዛሬው እንዴት ሆኖ ሴቶች ናቸው ብሎ አስቀድሟችሁ እግዚአብሔር ይስጣቸው ልጆች አለ። ኧረ አይደለም፣ አይ እዚያ ጣዩ ላይ ቁጭ ብለን ተሰብስበን አዩትም አንድ ሰውዬ ያዕቆብ የሚባል ሰውዬ ውሃውን ብቻውን ያንን ትልቅ ድንጋይ አንስቶ ከብቶቹንም እኛንም አጠጣናል። ምን አይነት ኃያል ሰው ቢሆን ነው? እና ወዴት እየሄደ ነው? ዝም አላችሁት? ለምን ወደ ቤት አልጋበዛችሁትም? እንዲህ አይነቱን መልካም እንግዳ ምናልባትም እኮ ማደሪያ የለው ይሆናል፣ የሩቅ አገር ሰው ይሆናል እኮ፣ ቤት የእግዚአብሔር ነው፣ ምን አለ ግባ ብትሉታል። አያችሁት? ሰው ሲኮን እንዲህ ነው የሚታሰብ። እንግዳ ሲመጣ እግሩን አጥቦ መደብ ለቆ እራት አብልቶ ነው። አሁን እንግዳ ያደርጋችሁ እንጂ ወደ ከተማ ኪሳችሁን አጥቦ አንተን ትቦ ውስጥ ጥሎ እኮ ነው የሚሸኛችሁ ወጣቱ። ያዕቆብ ውጡ ፈልጉት አለ። ያዕቆብ ተፈለገና ላባ ቤት ሄዶ በሰላም አደረ ነው ታሪኩ፣ ጊዜ ለመቆጠብ። ይህንን አመጣና ሊቁ ምን አለ? ልክ እንደዚህ ሁሉ አለ፣ ወስእኑ ከሢቶታ ለእብን ወከማሁመ መጽኡ ብዙኃን ነቢያት፣ ብዙ ቅዱሳን ነቢያት በኦሪት መጡ። ከሙሴ ጀምሮ የጽሑፍ ሕግ እየነገሩ እያስተማሩ፣ ከሙሴ በፊት የልቡና ሕግ እየነገሩ፣ እግዚአብሔር ያዘዛቸውን የእግዚአብሔርን መልእክት ሁሉ የእግዚአብሔር የሆነውን ቅዱሱን ቃል እየነገሩ፣ የእግዚአብሔርን ቃል በመናገራቸው አዘቅተ ኩስ እየተጣሉ፣ በመጋዝ እየተሰነጠቁ፣ በእሳት እየተቃጠሉ፣ በድንጋይ እየተደበደቡ አለቁ። የብዙ ነቢያት ደም ፈሰሰ። እነኚህ ሁሉ ግን ወስእኑ ከሢቶታ ለጥምቀት፣ እነኚህ ሁሉ ጥምቀትን ማምጣት፣ እነኚህ ሁሉ ዳግም አዳምን ከእግዚአብሔር ወልዶ ወደ ገነት ማስገባት አልቻሉም። ከእግዚአብሔር ተወልዶ ዳግም ወደ ገነት መግባት እንዲችል ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር የተባለው ዳግም ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ማየት አይችልም፣ ወደ እግዚአብሔር መንግሥት መግባት አይችልም የተባለውን ሕግ ግን ማስተካከል አልቻሉም፣ ማምጣት አልቻሉም። አዳምን ከሲኦል ወደ ገነት ማሻገር አልቻሉም። አዳምና ልጆቹ ላይ መከራውን ማቅለል አልቻሉም። በአዳም ላይ የተፈረደውን ፍርድ ማሻር፣ የዕዳ ደብዳቤውን መቅደድ አልቻሉም። አዳምን ነፃ ማውጣት አልቻሉም። አይደለም አዳምን ራሳቸው ከሲኦል መውጣት አልቻሉም። መከራው አላገኛቸውም። የመከራው ተካፋዮች አልነበሩም እንጂ 5500 ዘመን እስኪፈጸም ግን እነርሱም ሲኦል ውስጥ ነበሩ። ምናልባት ይህንን በዚሁ አጠቃለን ለማለፍ ወደ ሀገራችን ወደ ኢትዮጵያ ወደ ቅድስት ቤተክርስቲያናችን ስንመጣ ሀገራችን ማማ ኢትዮጵያ ብዙ ነገስታት ነግሰውላታል፣ ነግሰውባታል። ሁሉም ተፈራረቁ። አፄ እንትና፣ አፄ እንትና፣ አፄ እንትና፣ አፄ እንትና፣ ቅዱስ አፄ እንትና ሁሉ ቅዱስ ተደራቢ ያለው ሁሉ ነበር። እነኚህ ሁሉ ግን ከመከራ ያዳኗት ከጦርነት የታደጓት የሉም። እንትና ነገሰ፣ በዚህ በኩል ያለው ሕዝብ አለቀ። እንትና ነገሰ፣ በዚህ በኩል ያለው ሕዝብ አለቀ። እንትና ነገሰ፣ ቤተክርስቲያን ተቃጠለ፣ እንትና ነገሰ፣ መስጊድ ተቃጠለ ከሚል ታሪክ የዘለለ፣ ከጦርነት የዘለለ የኢትዮጵያ ታሪክ ተጽፎ አያውቅም፣ ኖሯት አያውቅም። ሊያሻግራት የቻለ የለም። ሁልጊዜ የመከራ ምድጃ፣ ሁልጊዜ የዳቦ ምጣድ ናት። ሁልጊዜ እሳቱ የሚቆሰቆስባት፣ ምናልባትም እኛ ለምዶብን ሁልጊዜ ያለንበትን ሰዓት ብቻ እናወግዛለን፣ ሌላውን ያለፈውን እናነግሳለን፣ እንቀድሳለን እንጂ በኢትዮጵያ ታሪክ እስኪ በዘመኑ ኖሮ አንተ ቅዱስ ነህ ብሎ ሕዝቡ የእውነት ወዶት የተገዛለት ንጉሥ ማን ነበር? ለምሳሌ በኢትዮጵያ ደረጃ በጣም በታላቅነት በደግነትና በወንድነት ወይም ሀገር ወዳድነት በሚባለው ደረጃ ዳግማዊ አፄ ቴዎድሮስ ነው ያለው። ኢትዮጵያ ትልቅ እንድትሆን ኑቢያን፣ ይሄን ናፓታን፣ ሰንዓን፣ የጥንቱን ኢትዮጵያ ጠቅልላ መልሳ እንድትገዛና ድንበሯ ከሊብኔን ጋር እንዲሆን፣ ከሊባኖስ ጋር ሆኖ በኢየሩሳሌምና በኢትዮጵያ መሀል ሊባኖስ ብቻ ድንበር እንድትሆን ይጥር የነበረ ጀግና። ግን አፄ ቴዎድሮስን የሌላ አካባቢ ሰዎች አይደለም ይጋፉት የነበረ አይደል? የኔታ የኮሶ ሻጭ ልጅ እያሉ እዚያው ደብተራዎቹ ጎንደሮች አይደል ያሳድዱት የነበር? ጎንደር ነግሶ ጎንደሮች ነው ይበሉት የነበረው። በኋላ እንትና አስገደለው፣ እንትና አስገደለው ይባላል እንጂ ጎረቤቶቹ የኮሶ ሻጭ ልጅ፣ የጠላ ጠማቂ ልጅ ይሉት ነበር። ያን የመሰለ ቀብራራ ንጉሥ አንጥረኛ ሰብስቦ አምጥቶ ሲያስቀጠቅጥ መጽሐፍ ቅዱስ እናስተምር ሲባል ወግድ ከሀገሬ በላይ ምሁር። አሁን እኔ ፊደል የሚያስተምር አይደለም የምፈልገው፣ ለቅጥቀጣ ነው ያመጧችሁ፣ ቅጥቀጣችሁን ስሩ ነበር እኮ። ምክንያቱም ከዚያ በላይ ሙያ የለማ። ይህን የመሰለ መስቀል እኮ የዚያ ውጤት ነው እናቴ። እኔ የምፈልገው ለዚህ መስቀል ነው እናንተን፣ እኔ የምፈልገው ለዘመናዊው መሳሪያ ለትልቁ ለልዕልናው ነው አለ። ግን አላኖሩትም፣ ሸኙት። ወዲያው ሌላው መጣ። ዮሐንስ ወዲያው አሳደዱ። እሱንም እንደዚህና እንደዛ ብለው እንዲያው ይቀርቡልን። ከዛም የምኒልክ መጡ። እሳቸውንም እንዲህና እንዲያ። እዚያ ግርማዊ ቀዳማዊ ኃይለ ሥላሴ መጡ። እሳቸውንም እንዲህና እንዲያ። ጭራሽ መቃብራቸው እንዳይታወቅ አድርገን ደፍነን ታሪካቸውን በልተን ቆርጥመን የቀበርን በዚያ እያለ ጭራሽ እየባሰ እየባሰ እኛ ላይ ደረሰ። ወሲኑ ከሲቶታል። እስካሁን ነፃ ማውጣት፣ እስካሁን የተረጋጋች ከተማ ማድረግ፣ እስካሁን የሰላም ሀገር ማድረግ፣ እስካሁን የበረከት ምድር ማድረግ አልተቻለም። ወደ ቤተክርስቲያን ስንመጣ እንደዛ የራሳችን ፓትርያርክ ይኖረን ተባለ። የተውሶ ጳጳስ ላኩልን እያለን ስናጎበድድ፣ አይ ለተወሰነ ዓመት እኮ ኢማም ሁሉ ተልኮልናል። ታውቃላችኋል። ሸኪ ተልኮልን፣ ሙስሊም ተልኮልን እኮ የሙስሊም አለቃ ተልኮልን ጳጳስ ብሎ እያንዳንዷን የቤተክርስቲያን ጉዳይ፣ እያንዳንዷን የኢትዮጵያ ጉዳይ ለግብፅ ሪፖርት እያደረገ ያድር ነበር። እያንዳንዷ እንቅስቃሴያችን ዛሬ ኢትዮጵያውያን ይህንን በልተዋል ይላል። ዛሬ እንዲህ አድርገዋል በዚህ ቤተክርስቲያን፣ ይገርማቸዋል፣ ጉዳቸውን አየሁት ይላል። ዛሬም ታድሷል ቤተ መቅደስ ውስጥ እንደዛ የሚል ወመኔ መምህር ጌታ ወቄሱ አለቃው ጳጳሱ ማለት ኧረ እንዲያው ተወኝ እናቴ። ቀኑ ክፉ ነው። ብቻ የዛሬው ቀን የሚያጣላ ቀን ነው። እንግዲህ ምንም ማድረግ አይቻልም። ይህን ወንጌል አይታለፍ እና እንዲያ ተባለ። የተውሶ ሰው መረረን። ለካ እንዲህ ሲያታልሉ ሀገራችን ሲያጠኗት በሰላ እየኖሩ ተባለና የራሳችን ጳጳስ ተብሎ ተሄደ። የመጀመሪያ ፓትርያርክ ተሾመልን። ብፁዕ ቅዱስ በረከታቸው ይደርብንና አቡነ ባስልዮስ ተሰጡ። አጣድፈን አዋክበን ካህናት ጎበዝ ነን መቼም ጌታን እንዴት አጣድፈን እንደሸኘ ነው እናውቃለን። እሳቸውንም አጣድፈን ጥሩ አደረግን፣ ሸኘናቸው። ወዲያው እንደገና ታላቁ አባት ሊቁ ቀብራራው ልበ ሙሉ ብፁዕ ቅዱስ አቡነ ቴዎፍሎስ ተተኩ። ነቢይ ሐዋርያ ነቢይ ጭምር ነበሩ። በነገራችን ላይ ብፁዕ ቅዱስ አቡነ ቴዎፍሎስ ሀብተ ትንቢት የተሰጣቸው ሰበካ ጉባኤ ሲያቋቁሙ አረ ቅዱስ አባታችን አረ ድንጋይ እየተወረወረብን ነው እንመለስ አሏቸው አሉ። ወደዚህ ወደ አሩሲ መስመር ሲሄዱ ተው፣ ዛሬ ለእኛ የወረወረውን ድንጋይ ነገ ቤተክርስቲያን ይሰራበታል፣ ዝም በሉ፣ ቤተክርስቲያንን ለመስራት መመታት ግድ ነው ይሉ ነበር። አሁን እነዚህ በሙሉ አሁን ተከራይተው የቤተክርስቲያን ልጆች ተገፍተው ሌላው አካል ተከራይቷቸው ያሉት የቤተክርስቲያን ህንፃዎች በሙሉ በእሳቸው ዘመን የተሰሩ ናቸው። ምንም የቤተክርስቲያን ልጆች ባይጠጉባቸውም ግን የቤተክርስቲያን ህንፃዎች አሉ እና ቀጠለ። ባይታዊ ይምጣ ተባለ። ያኛው ልማታዊ ብቻ ናቸው፣ ከተሜ ናቸው፣ ይወገዱ አሉ። የዚህን ሰበሰቡ። የሚገርማቸው የራሳቸው እዚያው የደብረ ኤልያስ ልጅ ነበር አንዱ አሰቀ ሲሰቀሉ ከ community ውስጥ አሁን ከ community አባላት ውስጥ ኮሚኒስት የነበረው አንዱ ራሱ የደብረ ኤልያስ ልጅ ነበር። ብፁዓን አበው ሊቃነ ጳጳሳትን ተውት፣ መዝገብ ላይ ያሉት ለእንዲያው highlight ለማየት ያክል አንድ አፍታ ላውጋችሁ የጌታቸው ኃይሌን መጽሐፍ አንብቡት። አንድ አፍታ ላውጋችሁ የጌታቸው ኃይሌ ፕሮፌሰር እሳቸውን መጽሐፍ አንብቡት። አብረው ዶለቱ እንደምንም አጣድፈው ወስደው እንደ እስስት አሳንቀው ገደሏቸው። ምሕረት እንኳን ሊደረግላቸው ሲል አብረው አይ አይ እዚያው ይሸኘዋል። ክፉ አሁን ብቻ ያለ መስሎት ሰው እሪ ሲል ይገርመኛል። እንዲህ ክፉ መንግስት፣ እነዚህ ክፉ ጳጳሶች፣ እነዚህ ክፉ ቄሶች ሲሉ ይገርመኛል። አሁን ክፉ የለም እናትዋ፣ ያኔ ነው የነበረውማ። አሁንማ ቅራሪው እያለቀ ነው። አሁን ክፉ እያለቀ ክፋታችን እንዲያውም እጅ እጅ ብሏል። ያኔው ክፉ ቆምጠጥ ያለ ጠንከር ያለ ነው። የአሁኑ ቅራሪው ነው ቶሎ እያሰከረ ነው እንጂ ስልጣናችንም እውቀታችንም ቅራሪው ነው ቶሎ አናት ላይ እየወጣ ነው እንጂ ያኔ ነው ክፉ የነበረው። እንዲያውም የባሰው ያኔ ነው። ፓትርያርክን ያክል ነገር እንደ እስስት በገመድ ታንቀው ተሰቀሉ፣ ተገደሉ። ከዚያ በኋላ ብፁዕ ቅዱስ አቡነ ተክለ ሃይማኖት መጡ ከገዳም። ስንቱ ሲያወግዛቸው ሲያሳድዳቸው፣ አሁን ወንበር ላይ ያሉ አባታችንን ጨምሮ ይሄ እንደዚህ ፍጡር ሲሏቸው አቤት። ግን ያን ወንበር እግዚአብሔር እኮ ብድር ከፋይ ነው እናንተ መልሶ እዚያ ወንበር ላይ አስቀምጦ ያሰድባቸው። የሰፈርካትን ነው የሚሰፈርን። የሰደብክባት ወንበር ላይ አስቀምጦ ያሰድብሃል፣ ይለበልብሃል እያገላበጠ። እግዚአብሔር ደግ ነው እናቴ። ያን የመሰለ መናኝ፣ ያን የመሰለ የዋህ ጸሎት አባት ለብልበው አቃጥለው ሸኟቸው። ከዚያ በኋላ ሌላ ባሕታዊ ተብሎ ብፁዕ ቅዱስ አቡነ መርቆሬዎስ መጡ። ዝም ብለው ዕድሜያቸውን ሙሉ ከእግዚአብሔርና ከራሳቸው ጋር ብቻ ሲነጋገሩ ኖረው ሄዱ።
ሌላው መከራ እንዳለ ሆኖ አሁንም እንዲያ እያለ ቀጠለ። አንድም በዘመኑ ኖረን ደግ ያልነው ሰው የለም፣ ከእግዚአብሔር ውጭ ደግም ክፉንም የሚያውቀው ስለሌለ። ስለዚህ ወብዙኃን ኖሎት መጽዋን ለቤተክርስቲያን አሁን በሯን ከፍቶ ቤተክርስቲያንን የሰላም፣ ከሌባ የጸዳች፣ ከሁከት የጸዳች፣ ከስካር የጸዳች፣ ከዘረኝነት የጸዳች ያደረገ አንድም አባት እስካሁን አልመጣላትም ከኢየሱስ ክርስቶስ ውጭ። አሁንም እርሱ ይምጣላት። ለዚህች ሀገር ከእርሱ ውጭ ሌላ ሰላም የላትም። እግዚአብሔር ወደዚህች ሀገር ይምጣ። ልክ ለኢየሩሳሌም ነዋ ንጉሥኪ መጽአ እየተባለ እንደተዘመረላት እነሆ ሰላምሽ፣ እነሆ ንጉሥሽ መጣ፣ ኢትዮጵያ ሆይ ደስ ይበልሽ ተብላ ወንጌል በአንድ ቃል በአንድ ድምፅ የሚሰበክበትን የሰላምና የነጻነት ጊዜ እግዚአብሔር ያድለን። ያ የሚሆነው መቼ እንደሆነ ታውቃላችሁ? እያንዳንዳችን ሰላም ስናስብ፣ እያንዳንዳችን ሰላም ስንሰብክ፣ እያንዳንዳችን ሰላማውያን ስንሆን ነው። ካልሆነ እኛ ያልሰበክነውን ሰላም ሌላ ሰው ሰብኮልን አገር ሰላም አይሆንም። እኛ እያነሳን ሌላው ታማኝ ሆኖ አገር ሰላም አትሆንም። እኛ እያፈረስን ሌላው ገንብቶ አገር ሰላም አትሆንም። እኛ እየናድን ሌላው እያለማ አገር ሰላም አትሆንም። አብረን ከበጎ ነገር ጋር ሁሉ መተባበር አለብን። ከሰላማዊ ነገር ጋር ሁሉ አብረን መሮጥ አለብን። ጉድለቶች ስናይ አይ ይሄ ነገር ተንጋዷል፣ እዩ ታስቡበት፣ ደህና አይደለም አካሄዳችሁ ማለት አለብን። አንዳንዴ እንደ አባት፣ ሌላ ጊዜ እንደ እናት ነው የሚኮነው። አባትና እናት ይለያያል አይደል? አሁን ልጆች ጋር ሺህ ጊዜ ደግ ብንሆን ጥሩ ስናጫውታቸው እንቆይና ኧረ ሂድ ከዚህ ብለን በኩርኩም አቅልተን ነው የምናባረው። መጨረሻው ማሳረጊያው ብዙ ጊዜ የአባት ግንባር ስሞ መሸኘት ሳይሆን ኩርኩም ነው። እናት ግን እያስቸገረውን እንደው ምን አይነት ዕዳ ነው፣ አይ ፊቱን ጥርግርግ ታደርግና ስማ ሂድ ከዚህ ትለዋለች። አጉርሳ ነው የምትሸኘው። እንደ እናት ደግ፣ ሁሉን ቻይ፣ እያዩ ዝም የሚሉ ታጋሾች፣ እንደ አባት ደግሞ አንዳንዴ ኮስተር ብሎ አይ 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 ይሄ ጥሩ አይደለም ይስተካከል ማለት ያኔ እንሰማለን። ሁል ጊዜ ተናዛናሽ ተጨቃጫቂ ከሆንን ግን ማንም አይሰማንም። ሰውየው ነው አሉ ውሻ አለችውና ውሻዋን ጥሩ አድርጎ ጣውላ አሳምሮ ሰርቶ ምሳ የምትበላ የምትመገብበትን አካባቢ ንጹህ አድርጎላታል። መኝታዋ ቅርብ ነው። እዚያ በሰንሰለት ታስራለች። ጎረቤት ይመጣና እንግዳ መጥቶ ውሻዋ ኝኝኝ ትላለች፣ ትጮኻለች፣ ትጮኻለች፣ ታላዝናለች። እንደው ምን ሆናለች ውሻ አንተዬ ከቀደም ጀምሮ ይልና ሄዶ ያያታል። ሲያያት ሚስማር ያለው ግንድ ላይ ተኝታ ወግቷል። ውይ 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 አንተዬ እዚህ ሚስማሩ ግንዱን እዚህ አድርገህባት እኮ ነው በስማም ብሎ አንከባሎ ወደዚያ ዞር አለ። ሲመለስ ሲያት ታለቅሳለች። ከዚያው ሚስማር ላይ ሄዳ ቁጭ ብላ አንተ ይህንን እንጨት ወደዚያ በለውማ በእናትህ እየወጋት እኮ ነው አለው። አይ ይኸው ፊት ለፊት ያለውን ጣውላ አይተዋል። ይሄ እኮ የእሷ መኝታ ለእሷ የደለደልኩት ነው። ከዚህ ይልቅ ሚስማሩን ከመረጠች ተዋት ትጩህ አለው ባለቤቱ። እሱም አይሆንም ገልብጬ እኮ ወደዛ አድርጌው ተመልሳ እሱ ጋር ሄዳ ነው አለ። አንዳንዴ ነገር ላይ ሁሌ ነገር ላይ እየተጣድን ነገር በላኝ አቃጠለኝ አይባልም። ስንሄድ እሱ ዝም ሊለን ነው እንዴ? እዚያ ሰፈርም እኮ ያሉት መላእክት ናቸው፣ ሰዎች አይደሉም። እንደኛ ስድብ ያውቃሉ እኮ፣ እንደኛ ነገር ያውቃሉ እኮ። እነሱም ቤት ሽመል አለ፣ እነሱም ቤት እኮ ወንድነት አለ። እንዴት አይነት ነገር ነው? እኛ ብቻ ነን እንዴ ወንዶች? እንዴ እኛ ብቻ እያልን እኮ ነው ብዙ ጊዜ አሁን ባለንበት ልክ ያስቀረናት ሀገሪቱ። ሁሉም ወንድ ነው የእናቴ ልጅ። እዚያም ቤት እሳት አለ ነው ያሉ አለቃ በታች፣ እዚያም ቤት እኮ እሳት አለ። ስለዚህ መከባበሩ፣ መደማመጡ፣ መሰማማቱ፣ አባቶችን መስማቱ፣ እንደ አባቶች ፈቃድ መውጣት መግባቱ መታደል ነው። ቅድም ታላቁ የጸሎት አባት ሊቀ ሊቃውንት አባ ማርቆስ ሲነግሩን ነበር አይደለ? ወደፊት ነው። አባቶች የሚሏችሁን ስሙ። የጻድቁን በረከት እግዚአብሔር በእናንተ ላይ እንዲያሳድር እንነግራችኋለን፣ እንመርቃለን። የእኛ ድርሻ ለጻድቁና ለእግዚአብሔር መንገር ነው። ከዚያ ጻድቁና እግዚአብሔር ደግሞ በየድርሻቸው ይባርኳችኋል አይደል ያሉ። ይህንን ነው ማድረግ የሚጠበቅብን። ወስእኑ ከሢቶታ ለእብን፣ ድንጋይዋን ማንሳት አቃታቸው። ያልነገሰ ያላገባት የለም ኢትዮጵያን፣ ባል የሆናት ግን የለም። ሁሌ ድንግል ናት። ስለዚህ ይህችን ድንግል ሀገር አግብቶ ልጅ የሚወልድላት ታሪክ የሚሰራ ትፈልጋለች። የልዕልና ታሪክ፣ እንደ ትላንትናው የተሻለ ታሪክ፣ ከትላንትናው የሚበልጥ። ምክንያቱም ቴክኖሎጂው አድጓል አይደል? ምንም ቴክኖሎጂ በሌለበት በዚያ darkness በምንለው የጨለማ ዘመን በምንለው በዚያ ሰዓት ያ ሁሉ ከተሰራ አሁን የተሻለ መስራት ይጠበቅብናል።
ቴክኖሎጂውን ተከትለን ልማቱን፣ መንፈሳዊ የአእምሮ ልማት፣ የስጋ ልማት ሁሉን ማበርታት ማስፋት ይኖርብናል። ይኸው እኛ አሁን ትላንትና የምናስተምረው የነበረ ግቢ ውስጥ ያለውን ሕዝብ ብቻ ነው አይደል? አሁን ግን መላውን ዓለም በሚዲያ እዚህ ቁጭ ብለን ዓለምን በሙሉ ማስተማር ቻልን። ታዲያ ደግ ቃል ሁላችን አሁን ዛሬ መላው ኢትዮጵያዊ ደግ ቃል ብቻ ሚዲያው ላይ ቢናገር አስባችሁታል? ሚዲያው ራሱ ተጨንቆ ነው የሚፈነዳ ያለመደበትን ደግ ቃል። እኛ አእምሮ ራሱ ይበላሻል። ምን ነው ነው የሚል ይጨንቀናል። አንዳንዴ ጸጥ ሲል ጨነቀኝ የሚል ሰው የለም። ሰላም የሚጨንቀው ሰው እኮ አለ። ጭር ሲል አልወድም የሚል እኮ አለ። ይሄኛው ሰፈር ምን ነው ዝም አለ እስኪ ንኳቸው ይባል የለ እንዴ? ጉዳይ እኮ ብዙ ነው እናንተ። እኛ ካልነቃን በዚህ ዘመን የእናቴ ልጅ ዝም ስንልም እንድንተነፍስ የሚያደርጉ እኮ አሉ። ስንተነፍስም ደግሞ ችግር። ስለዚህ ነቄ መሆን ቀድሞ ዘመኑን መዋጀት ነው። የሀገር ሰላም፣ የአካባቢ ሰላም፣ የሀገር ልማት፣ የአካባቢ ልማት፣ የሰዎች ልማት፣ የአእምሮ ልማት እኔ አእምሮ ውስጥ ነው የሚጀምረው። የኔ አእምሮ ሲለማ የእናንተ አእምሮ፣ የጎረቤት አእምሮ እያለ ነው የሚቀጥለው እንጂ እኛ ቤት የእኛን ቤት እሳት እየበላው ጎረቤት ፎቅ መስራት አይችልም። ይበላዋል። ሺህ ጊዜ በግንብ ቢሰራ ይበላዋል። የእናቴ ልጅ ይንደዋል። ሺህ ጊዜ አጥራችን እናብዛ፣ ሺህ ጊዜ ትልቅ ነን እንበል፣ መናድ፣ መውረድ፣ ዝቅ ማለት መዝቀጥ ግን አይቀርም። ስለዚህ ላለመውረድ ላለመዋረድ ምን መሆን አለብን? ደህና ባልሆነን መገኘት አለብን። ድንግል ሴት በጠፋበት ሀገር ድንግል ናት እያልኳችሁ ወንዶች፣ ታማኝ ናት እያልኳችሁ፣ ማንንም አታውቅም አላመነዘረችም እያልኳችሁ እኮ ነው። ማማ ኢትዮጵያ እስካሁን አላመነዘረችም እኮ፣ ማንም አልገዛትም። የትኛውም ነጭ እኮ አልደፈራትም። ከየትኛውም ነጭ ጋር አልተጋደመችም። ከየትኛውም ጥቁር ጋር አልተጋደመችም እኮ ኢትዮጵያ እስካሁን ከልጆቿ ጋር እኮ ናት። ታላቅ ሀገር፣ ብርይት ሀገር፣ የኩራት ምድር፣ የታላላቆች ሀገር እኮ ናት። ታዲያ ሁሉ ታላቅ ሕዝብ እያለ ወደ ምዕራቡ ስትሄዱ አሁን ደቡቡ ምዕራቡ በሙሉ ለምለም ነው ከዓመት እስከ ዓመት። የጅማ 8 ዓመት ኖር ያለው ብፁዕ አቡነ እስጢፋኖስ ጋር ሙሉ አካባቢው ለምለም ነው መሬቱ። የሰው አይምሮ ደግሞ ከዚያ በላይ ለምለም ነው። የዋህ፣ ደግ፣ አዛኝ፣ ርሩ ነው። ወደዚህኛው መስመር እንደዛው መላዋን ኢትዮጵያ ከነገጠሩ ዛፍ በእርግጠኝነት አውቃታለሁ። የና ዋንትና ሰፈር ቢባል በደንብ ነው የማውቀው። በዚህ እስከ ኬንያ ገበሬ ድረስ ተሻግሬ ፎጣ ገዝቼ ኬንያ ሞምባሳን አውቀዋለሁ። እዚህኛው ኤርትራ እዛው አስመራ ከተማው ድረስ የትግራይ ሕዝብ ብትሄዱ ዋይ ዋይ ነው የሚሉ እኮ ገና ሲያዩአችሁ ራበኝ ጠማኝ ስትሏቸው እኔን ይራበኝ ነው እኮ የሚሏቸው ደረታቸውን እየደቁ። በዚህ ክፉ ዘመን አሁን ቅርብ ጊዜ በነበረው አለመግባባት ወደ ወለጋ ለአገልግሎት ገጠር ሄጄ ነበረ። ነቀምት መስመር ሄድን፣ ውሃ ጠማን። ሄድንና ያለኮ bishaan qorii fidi የሚጠጣ ቀዝቃዛ ውሃ እባክዎት ባሎ ማልጁን ልጆቼ ምን ነው ቀዝቃዛ ውሃ እንዴት ቀዝቃዛ ውሃ ለሰው ይሰጣል አሉ ደረታቸውን እየደቁ። እርጎውን ቀድተው እንጀራውን ፈትፍተው ነበር ያመጡልን። እዚህ እኮ እንትን እና እንትን እያልን እየተጣላን ከተማ፣ እዚያ ግን ቀዝኖ ቀዝቃዛ። የት ነው የምትሄዱ? አድራችሁ ሂዱ እንጂ። አይ ሚካኤል። ከዛ እንደገና ከረምና ቤተክርስቲያን ሚካኤል ሂዱ፣ ወደ ሚካኤል ቤተክርስቲያን ይዛችሁ ተብሎ ልጅ ተመድቦልን ወስዶ አድርሶ ስንደርስ እራት ይረባቸዋል ብለው ደግሞ በአገልግል ሰጥተው ነው የላኩት ልጁ። እንግዲህ ይህን ያህል ነው እየኖረን ያለ ነው። ይህንን ደግ ህዝብ፣ ይህንን ለምለም ህዝብ፣ ከማንም ያልተጋባ ከየትኛውም ክፋት ያልተጋባ ህዝብ፣ ታዲያ ይህንን ህዝብ ከመምራት በላይ ምን መታደል አለ? በእውነት እግዚአብሔር ሲወደን እኮ ነው በዚህ ህዝብ ላይ ካህን ያደረገን። እግዚአብሔር ወዶን እኮ ነው የዚህ ህዝብ አካል ያደረገን። መታደል እኮ ነው እናንተ። እንደኛ የታደለ እንደኛ በበጎ ቀን የተፈጠረ ማን ነበር? ግን አላወቅንበትም። በኋላ ባህር ላይ ቁጭ ብለን ውሃ እየጠማ። ማንኛውም እኛንም ልጆች ባሎችንም ባሎች ሀገራችንንም ቤተክርስቲያናችንንም መልካም ሚስት አድርጎ በጥሩ ትዳር ቀሪ ዘመናችን እንድንፈጽመው እግዚአብሔር ይርዳን። በነበረን ጊዜ ያስተማረን የመከረን የገሰጸን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።